በምስራቅ ጉራጌ ዞን የሶዶ ወረዳ ግብርና ጽሕፈት ቤት በሰዋቲና ገዳም ቀበሌ በምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም የጽሕፈት ቤቱ ባለሙያዎች፣ የማኔጅመንት አካላት፣ የቀበሌው ማህበረሰብና ደጋፊ አመራር በተገኙበት የመኖ ተከላ መርሃ ግብርም አካሂደዋል። የሶዶ ወረዳ ምክትል አስተዳዳሪና የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ሸጎ ሀብቴ እንደገለጹት፣ በዛሬው ዕለት በሰዋቲና ገዳም ቀበሌ በአቡነ ገብረ መንፈስ ቅዱስ ገዳም ቅጥር ግቢ ውስጥ በመገኘት የእንስሳት መኖ ተከላ እንዳካሄዱ ነው የገለጹት።
ዛሬ እዚህ ቦታ የተገኘ ነው የእንስሳት መኖ ለመትከል ነው። ስዋቲ እና ገዳም የሚባል ቀበሌ ገዳም ግቢ ነን አሁን ያለ ነው። ይህንን የመኖ ችግኝ በምንተክልበት ጊዜ ወረዳው መኖ ነው ችግኙ ነው ያዘጋጀው። በራሱ ወጪ በራሱ ትራንስፖርት እዚህ ድረስ አጓጉዞ ነው ያመጣው። ገዳሙ መሬቱን አርሶና አለስልሶ ዛሬ የግብርና ባለሙያዎች በሙሉና እንደዚሁም የግብርና አመራሮች፣ ደጋፊ አመራር በተገኘበት፣ የቀበሌው ማህበረሰብ በተገኘበት ነው ተከላ እያካሄድን ያለ ነው።
የመኖ ልማት የፍሩሽካ ዋጋ እየጨመረ ከመሆኑ ጋር ተያይዞ ለማደለብም ሆነ ለወተት ምርት ለማሳደግ ፋይዳው የላቀ መሆኑን ገልጸዋል።
ይህን የመኖ ችግኝ ጠቀሜታው እጅግ በጣም ከፍተኛ ነው። ለከብቶች አሁን ፉርሽካ በቀላሉ 4000ና 3500 አንድ ኩንታል የሚገዛበት ጊዜ ነው ያለው። ይህንን ከሚደረግ ከጠቀሜታውም አንጻር ከወተት ጭማሪውም አንጻር የከብቶቹን በሚደልቡበት ጊዜ ከማድለብ ጠቀሜታው እጅግ በጣም የጎላና ትልቅ ነገር ነው። እዚሁ ፍግ ይደረግለታል፣ ኮምፖስት ይደረግለታል። የተለያዩ እንክብካቤዎች ተደርጎለት እየታጨደ ነው ለከብቶች የሚመገቡት። ከፍተኛ ፕሮቲን ያለው በጣም ጠቃሚ የሆነ በቀላሉ ጓሯቸው ላይ አጭደው የሚመግቡትና የወተት ምርቱም እጅግ በጣም የሚጨምር፣ ከብቶቹም ለማደለብ ውፍረታቸው በጣም የሚጨምርና ምንጊዜም ቢሆን ከብት ግቢያችን ካለ፣ የተሻሻሉ ከብቶች ካሉ፣ ሌሎችም የአበሻ ከብቶች ካሉ፣ local የሆኑት ከብቶች ካሉ መኖ ግድ ነው። ከብት ይኖረናል። ስምር ቦታ እንደ ድሮ እንደምንለው የታወቀ ነው። የከብቶች መዋያ ቦታ የለም። ሁሉም ማሳ አንድም ማሳ ጦም ማደር የለበትም ወይም ጸብ ማደር የለበትም ተብሎ በእርሻ የተሸፈነበት፣ በዘር በእህል የተሸፈነበት ሁኔታ ነው ያለው።
የተሻሻሉ ሆነ የአካባቢው ዝርያ ያላቸው ከብቶች ካሉ የመኖ መኖር ግድ ነው ያሉት አቶ ሸጋ፣ እንደ በፊቱም የከብቶች መዋያ ቦታ የሌለ ከመሆኑ ጋር ተያይዞ አንድ ማሳ ጦም ማደር እንደሌለበትም አስገንዝበዋል።
ከብቶቻችን ከብዛታቸው ይልቅ ጥራታቸው ባመዘነ መልኩ የተሻሻሉ ዝርያዎችን ግቢ በማባዛትና በማዳቀል እንደዚሁም ሳሮችን አጭደን ልንመግብ ይገባናል። ሳር ደግሞ ዝም ብሎ ተራ ሳር አይደለም መሆን ያለበት፣ የተመጠነ በጣም ከፍተኛ ፕሮቲን ያለው ለከብቶች ከፍተኛ ጠቀሜታ ያለው ሳር ነው መጠቀም ያለባቸውና ስለዚህ ይሄ መጀመሪያችን አይደለም። ከዚህ በፊትም አምናም ካቻምናም ወደ አዴሌ ቀጠና በጣም በሰፊው የተተከለ አለ። እንደዚሁም እዚሁ አካባቢ ስዋቲና ገዳም ብቻ አይደለም፣ ውድገትና ገፈርሳ፣ ዋጮ፣ ሌሎችም ቀበሌዎች በሰፊው እየተተከለና አርሶ አደሩ በጣም ተጠቅሞ በጣም ደስተኛ ሆኖ ከብቶቹን በቀላሉ ሊመግብ በሚችልበት መልኩ የወተት ምርቱም እያሳደገ ያለበት ሁኔታ ነውና አርሶ አደሩ በራሱ አንደበት የሚመሰክረው። ስለዚህ ዛሬ ተክለነዋል። ከተወሰነ ከ2 ወርና ከ3 ወር በኋላ አጭዶ መመገብ ይጀምራልና ይህንን አይቶ አርሶ አደሩ በሙሉ ልምድ አድርጎት ጓሮ ላይ ምንጊዜም ቢሆን መኖን መትከል መቻል አለበትና ከብት ካለው መኖ የግድ ስለሆነ ስለዚህ ሁሉም ከዚህ ልምድ ወስዶ ቢያሰፋው የተሻለ ነገር ነውና በቀላሉ በወተት ምርት አካባቢውን ማጥለቅለቅ የሚቻልበት ሁኔታ ስላለ ዝርያ ማሻሻል ሲደመር መኖ ሁለቱም አብረው ተቀናጅተው የሚሄዱ ነገሮች እንደሆኑ መግለጽ እፈልጋለሁ።
የወረዳው ግብርና ጽሕፈት ቤት ምክትል ኃላፊና የእንስሳት ዘርፍ ኃላፊ አቶ ፍሬው ስሙ በበኩላቸው በዛሬው ዕለት በገዳሙ ቅጥር ግቢ በመገኘት በንቅናቄ መልክ የአረንጓዴ አሻራ አንዱ አካል የሆነው የተሻሻለ የመኖ ችግኝ ተከላ ማካሄዳቸውን ጠቅሰው፣ መኖ የተሻሻለ ከመሆኑ አንጻር በዓመት በካሬ ከፍተኛ ቶን ምርት ሊሰጥ እንደሚችልም ነው ያስታወቁት።
እንግዲህ ዛሬ እዚህ ገዳም ላይ በንቅናቄ መልክ የአንዱ የአረንጓዴ አሻራ ክፍል የሆነው የመኖ የተሻሻሉ መኖ ችግኝ ተከላ ነው ያካሄድ ነው። ምናልባት ይሄ የምታዩት መኖ በካሬ ከፍተኛ ቶን በአመት ሊሰጥ የሚችል ነው። በየ21 ቀኑ የመታጨድ አቅም ያለው ሳር ነው። ሌሾ ሳር ይባላል። ቁርጥራጭም አለ ዝሆኔ የሚባል። እነዚህ በካሬ ከፍተኛ ምርት ያላቸው የሳር ዝርያዎች ናቸው። ፋይዳው ምናልባት አሁን እንደ ሀገር የሌማት ትሩፋት ተብሎ በጠቅላይ ሚኒስትሩ initiative እየተሰራ ያለው ሰፊው 70% የሚሸፍነው የመኖ ነው። መኖ ከሌለ እነዚህ የምንላቸው የወተት መንደር የምንላቸው ነገሮች የወተት፣ የስጋ፣ እንደዚሁ የእንቁላል፣ የማር መንደር የምንለው ሁሉም በየደረጃው 75% እና ከዛ በላይ፣ አንዳንድ ጸሐፊዎች እንደውም እስከ 80% ይላሉ። ወጪው ከጠቅላላ ወጪው የሚሸፍነው መኖ ነው። ስለዚህ መኖ አንድ እርባታ የጀመረ ባለሀብት የሚሆን አርሶ አደር ሰፊው ሊወስድ የሚችለው መኖ ነውና ይሄ ከፋይዳው አንጻር ከፍተኛ ፋይዳ ያለው ነው። ምናልባት አሁን ከቅርብ ዓመታት ወዲህ እንደዚሁ እኛ አስፍተን ከቁጥቁጥ መኖ ማልማት ወጥተን በአንድ ጥማድ እንደዚሁ ከአንድ ጥማድም በላይ በእምነት ተቋማት በአርሶ አደር እንደዚሁ በስፋት ወደ እርባታ የገቡ አርሶ አደሮች አሉ። ወደ አዴሌና እየተከልን እንገኛለን። ጥቅሙም አሁን ከዚህ በኋላ ራሱ extension እየፈጠረ ነው ያለውና በጣም ትልቅ ፋይዳ ያለው ነው። ከእንትኑ አንጻር ምናልባት አሁን ይሄ ዛሬ የተከልነው ገዳሙ ባዘጋጀው መሬት ነው። ይሄ ፋይዳው ትልቅ ነው። ምክንያቱም አርሶ አደር ከምንነግረው በላይ በሚያየው ነገር ያምናል። አሁን እያያችሁ ከሆነ የተረፈውን መኖ አንስቶ እየሄዱ ነበረ። ይሄኛውን ነገር አይቶ ራሱ extension እየሰራልን ነው ማለት ነው እና ትልቅ ፋይዳ ያለው በንቅናቄ መተከሉ፣ እንደዚሁም በስፋት መተከሉ ትልቅ ፋይዳ ያለው ነው። እኛ የምናደርገው ምንድን ነው? አንደኛ መኖ ወደ እርባታ የገቡ አርሶ አደሮች መኖ እንደሚጨርስ ያውቃሉ። አሁን የተዳቀለ ላም ማግኘት መቻል አለበት ስንለው መኖ አይቻልም ይላል። ስለዚህ መኖ ዋጋ እንዳለው ያውቃል ማለት ነው። ይህንን ከዚህ ጋር ተያይዞ ከዝርያ ማሻሻል ተግባር ጎን ለጎን አቀናጅተን እየመራን እንገኛለን። ምክንያቱም ዲቃላ ላም እንዲኖረው ከተፈለገ አንዱ ሰፊው መኖ ማልማት መቻል እንዳለበት እየተማመነ ነው የምናዳቀለት ማለት ነው። የሚገዛም ከሆነ እንደዛ ነው የምናደርገው። ስለዚህ የማልሚያ ስልቱ አንደኛ በፓኬጅ ነው እያለማን ያለ ነው። ማንኛውም አርሶ አደር ምንም ይዞታ ከአንድ ጥማድ እና ግማሽ ጥማድ ያለው 100 ካሬ ሜትር ማልማት አለበት ነው። ከዛ ከፍ ሲል ደግሞ 250 ካሬ ሜትር ማልማት አለበት። ከዛ 500፣ 1000 እና ከዛ በላይ ብሎ የራሱ የሆነ የመኖ መንደር በዚህ ነው ቅኝት ውስጥ የምናስገባው። ለውጦችም ከጊዜ ወደ ጊዜ እየመጡ ያሉበት ሁኔታ አለ። የኛ አርሶ አደር አንደኛ ጥምር ግብርና ነው እንትን የሚለው እየመራ ያለው። ጥምር ግብርና ሲባል እርሻው ከእንስሳቱ ጋር አቀናጅቶ ነው። ስለዚህ መኖ ከሌለ እርሻውን የሚስተጓጎልበታል ማለት ነው። ምክንያቱም ያርሰው ወደ mechanized አልተቀየረም። እስከዛ ድረስ እንስሳቱን በተገቢው ጉልበት ሊጨምርለት የሚችል መኖ አልምቶ መጠቀም እንዳለበት በሰፊው እየሰራን እንገኛለን። እንደ መልእክት ማስተላልፈው አንደኛ አርሶ አደሮች ይሄ አሁን እየባከነ ያለ ለግጦሽ ለተለያዩ ነገሮች ብለው የሚለቁት አለ ከግቢያቸው ጀምሮ። ይህንን ነገር በተገቢው በከፍተኛ የእድገት ደረጃ ያለው መኖ ከመሆኑ ጋር ተያይዞ ሁሉም ከተፈጥሮ ሳር ይልቅ ይህንን እንዲያለማ መልእክት አስተላልፋለሁ። ከዛ ውጪ አጋዥ ድርጅቶች፣ ፕሮጀክቶች ሊሆኑ ይችላሉ፣ NGO ዎች በዚህ ተግባር ቢያግዙን አንደኛ አርሶ አደሩ እስከሚያምን ነው ትልቁ ነገር። ካመነ በኋላ ራሱ በራሱ ለመኖ ቦታ ይሰጣል። አሁን ላይ አዝርቱን ነው የሚያስቀድመው። ለመኖ ቦታ ልቀቅ ሲባል አይለቅም። አሁን አሁን ከቅርብ ጊዜ ወዲህ የተለያዩ ሰው ሰራሽና የተፈጥሮ አደጋዎች አዝርት ላይ መከሰት ከጀመረ በኋላ ነው ወደ እንስሳቱ ፊቱ ያዞረውና ከዚህ በኋላ በበርካታ መንገድ ራዲካል የሆኑ ለውጦች ይፈጠራሉ ብለን እናስባለን። NGO ዎችም ፕሮጀክቶችም እንዲያግዙን አንደኛው። ሁለተኛ ክረምት ላይ ተክልና አርሶ አደራችን ወደ በጋ ከብት ይለቅበታል። ይህን ነገር በአጥር መከለል መቻል አለበት። ታጭዶ ነው መመገብ መቻል ያለባቸው። አንድ ለቅ ግጦሽ ነው እናስቀራለን ብለን እንደ ሀገር እየሰራን ያለ ነውና።